ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰቦች፣ እንዴት ናችሁ? ሰላማችሁ ብዝት ይበል ሁላችሁም ይላሉ። ዛሬ ደግሞ እንደተለመደው እየሰራን ነው ማለት ነው። መሐመስ አሳብ መሐመስ ይባላል። دجاج እንትን እንላለን ማለት ነው። ድጃጁን ስጋውን ማለት ነው እስከ ሶስት ራስ እንትን ሽንኩርት አድርጋችሁ ስጋውን ቅጥቅጥ ታደርጉትና ትጠብሱታላችሁ በሽንኩርቱ ማለት ነው። ምንም ነገር ሳታደርጉ ማለት ነው። አሁን ይኸው ጠቅልዬ ጨርሻለሁ እና የምትሰሩትን ያህል ማድረግ ትችላላችሁ ማለት ነው። ሀሻውንም ደግሞ ቀንሳችሁ ነው። እዚህ ጋር ሰማ የሚባል አለ ቀዩ ማለት ነው። በህራትም አናደርግበትም። አሳብ መሐመስ ስንሰራ ምንም بهارات ትንሽ ነው፣ فلفل أسود ብቻ ትንሽ እናደርግበታለን እንጂ ምንም አናደርግበትም ማለት ነው። ሽንኩርትና دجاج ብቻ ነው የምንጠብሰው። ከዛ ሰማ ይባላል ይሄ ማለት ነው። ይህንም ሁላችሁም ታውቁታላችሁ ብዬ ተስፋ አድርጋለሁ። ይህንን ነው የምናደርግበት ማለት ነው። بقدونس አናደርግ ምንም አናደርግ ማለት ነው። እንደዚህ አድርገን ሰርተን መጠቀም እንችላለን። Like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ አድርጉ ማለት ነው። ኢንሻአላህ መልካም ነገሮችን እየሰራን በመልካም ነገሮች አላህን የምንተዋወሳለን አድርገን እና ይሄ እንደዚህ የምንሰራው አሳብ መሐመስ ይባላል። ድጃጁ የበሰለ دجاج ቢሆን ጥሩ ነው፣ ለመቀጥቀጥ ይመቻቸዋል። ጥሬም ስጋ ቢሆን ጥሩ ችግር የለውም። ግን የሚሰራው ከ دجاج ነው፣ ከዶሮ ማለት ነው። ከዶሮ ነው የሚሰራው ከስጋ አይደለም። እና አሳብዕ መሐመስ ይባላል። ከላይ ምን ታደርጉበታላችሁ? ዘይት ዘይቶን ትለቀልቁታላችሁ ማለት ነው። ከዛ ከላይ ብቻ ነው የምናሐምረው እንጂ ከታች አይደለም ማለት ነው። ከዛ فرن እናስገባዋለን። ሲወጣ ማሳያችኋለሁ ኢንሻአላህ። አሁን ሰርቼ እየጨረስኩ ነው። እስካሁን አልተመቸኝም ነበር። ከመጀመሪያው ጀምሬ ያልሰራሁላችሁ ማለት ነው ኢንሻአላህ። ለዳግመኛው ደግሞ ከመጀመሪያው ጀምሬ አሳያችኋለሁ። ግን የምታደርጉት ሶስት ራስ ቀይ ሽንኩርት ብቻ ነው የምታደርጉት። ቀይ ሽንኩርትና ملح፣ ከዛ ሰምዓ አሁን ያሳየኋችሁ ቀዩ ማለት ነው። እሱን ነው ማድረግ የምታደርጉት። አሳብ መሐመስ ትሰሩ ብቻ ማለት ነው። ከዛ የተረፋችሁን ሀሸዋ ለዳግመኛ ትሰሩበታላችሁ ማለት ነው። ለዳግመኛ ስትሰሩ ደግሞ እንደዚሁ ማድረግ ነው የምትችሉት። አንዴ እንትን ማለት አትችሉም። እንትኑ እንትን እንዳይልባችሁ እንዳይጠቁርባችሁ ማለት ነው። ይሄንን ሰማው ሰማቅ ነው የሚሉት ይሄንን ቀዩ ማለት ነው። እንትን እንዳይልባችሁ ማለት ነው፣ እንዳይጠቁርባችሁ በትንሽ በትንሹ እየቀነሳችሁ የምትሰሩትን ለዕለት የምትሰሩትን ያህል ማድረግ ትችላላችሁ። ከዛ ስግንት የዶሮውን ስጋ ግን ከተረፋችሁ ተላጅ አስቀምጣችሁ በማግስቱ መስራት ትችላላችሁ ማለት ነው። ቅመም አይደረግበትም ብያችኋለሁ። በግዶንስም አይደረግበትም ብያችኋለሁ። ሽንኩርትና دجاج ብቻና سماق ብቻ ነው። ሰማቁም የምታደርጉት በስሎ ካበቃ በኋላ ውጭ ካወጣችሁ ከበረ ትንሽ በረድ ማለት አለበት ማለት ነው። ውጭ ወጥቶ በረድ ማለት አለበት። ያው ልትጠቀልሉ ስትሉ ረጋጉን ከዛ ማድረግ ትችላላችሁ ማለት ነው። የሚበቃችሁን ያህል ሳህን ላይ ቀንሳችሁ ማድረግ ትችላላችሁ ማለት ነው። ኢንሻአላህ እንደዚህ እያደረጋችሁ እየሰራችሁ መጠቀም ትችላላችሁ። መክፈትም የምትፈልጉ ስሩ፣ ጠንክሩ። አላህ ርዝቃችን ባላህ እጅ ነው። ርዝቅና ሲሳይ ባላህ እጅ ነው። ሁላችንም የርዝቃችን እናገኛለን። ተጠቀሙ ብሎ ካለን ፈጣሪ ሁሉም ነገር ካላህ እንጂ የምናገኘው ከሰው አይደለም። ግን ከኛ የሚጠበቀው እስበሳችን መረዳዳትና እስበሳችን መተሳሰብ ብቻ ነው። የሰው ልጅ በህይወት መስፈርቱ ላይ መተሳሰብ አለበት። መተሳሰብ፣ መተዛዘን፣ በቃ እነዚህ መልካም ነገሮችን መስራት፣ ከመጨካከን ምንም ጥቅም የለውም። እኛ ሙስሊሞች በእስልምና ደረጃም እስበሳችሁ ተዛዘኑ፣ አትጨካከኑ ነው የሚለው ሸሪዓችን። እና ሁላችንም በየሃይማኖታችን ክርስቲያን ሙስሊም አይልም ይሄ ማለት ነው። መተዛዘን አለብን። ቤተሰቦቻችን ሁሉ እንዳሳደጉን መተዛዘን፣ እስበሳችን በተቻለን አቅም መልካም ነገሮችን መስራት፣ መልካም ነገሮችን ማድረግ፣ መልካም ነገሮችን ብናደርግ አንጎዳበትም፣ እንጠቀምበታለን። ዱንያችንንም አኬራችንንም አላህ ያሳምርልናል ማለት ነው። እና ስለዚህ ወደ መልካም ነገሮች እንገስግስ እላችኋለሁ ኢንሻአላህ።
ወደፊት ደግሞ መልካም ነገሮችን ከዚህ የበለጠ መልካም ነገሮች እንደምንሰራ ተስፋ አደርጋለሁ ባላህ ፍቃድ። ዋናው ደግሞ እኛም ባያለንበት ጤና አፍያ ላይ ይስጠን እላለሁ። በስደት ዓለም ላይ ለሚኖሩትም ወንድሞቻችን እስር ቤት ላሉት አላህ ከተጨነቁበትም የተጨነቁትንም የታመሙትንም አላህ ይፈርጃቸው፣ ፈረጃውን ቅርብ አላህ ያድርግልን እያልን ለወንድሞቻችን ለእህቶቻችን ዱዓ እናድርግላቸው እስር ቤት ላሉት ማለት ነው። አላህ ፈጣሪ በሰላም ከቤተሰቦቻቸው ጋር አላህ እንዲደበልቅልን ዱዓ እናድርግላቸው እላችኋለሁኝ። አላህ ሱብሃነሁ ወተዓላ ዱዓ ከደግ ነገርም ሲሆን አልሐምዱሊላህ ብለን መደሰት ብቻ ሳይሆን ክፉም ነገር ሲመጣ አልሐምዱሊላህ ብለን አላህን ማመስገን ነውና ከዛ ላይ ደግሞ ዱዓ ማድረግ ማለት ነው። ዱዓ የመጣውን በላይ ይመልስልናል ማለት ነው። አላህ ደግሞ በእምነታችን በታማኝነት አንድ ሰው ሲያምነን መታመን ግዴታ አለብን። ላላህ ብለን ስንዋደድም ላላህ ብለን ሁሉን ማንኛውንም ነገር ስንሰራ ላላህ ብለን የምናደርግ ከሆነ አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልናል። ኢንሻአላህ እውቀታችንንም አላህ ይጨምርልን እያልን ዱዓ እያደረግን ቤተሰቦቻችንንም ያሉትን ሰላም ያደርግልን፣ የሞቱትንም ጀነት ፊርዶስን አላህ ይወፍቅልን እያልን ሁላችንም ዱዓ እንደራረግ እላችኋለሁኝ። እና ዝሙ በጣም ሁሉም ነገር ሰሞኑን ራሱ እንደዚህ እኔም share በማደርጋቸው ልጆች ሁሉ እነዚያ የጠፉ ማሻአላህ ነው ተገኝተዋል። አሁን ሁሉም በኤምባሲ ውስጥ ናቸው። እና እኛ ኢትዮጵያዊ የሚያምርብን አንድ ስንሆን ብቻ ነው፣ ስንከፋፈል ሳይሆን አንድ ሁነን በአንድነት ስንቆም ነው የሚያምርብን። ኢንሻአላህ አላህ እሱ የልባችንን አዋቂ ነውና መልካም ነገሮችን እየሰራ ለአላህ ብለው የሚወዱንን እህቶቻችንን ደግሞ እነሱንም አላህ ባሉበት አላህ ይጠብቅልን። እኛም ደግሞ ለአላህ ብለን የምንዋደድ ያላህን የምንፈራ አላህ ያድርገን እላለሁ ማለት ነው ለሁላችንም። እና ዋናው ነገር ለሰው ልጅ ደግሞ መልካም ነው፣ መልካም ነገር ነው። አንድ ሰው መልካም ነገር ስንሰራ ብዙ ነገሮች እናገኛለን ኢንሻአላህ ባላህ ፍቃድ ማለት ነው። ስለዚህ ሁላችንም ወደ መልካም ነገሮች መገስገስ አለብን እላችኋለሁ። አሁን ሰርቼ ጨርሻለሁ። ይኸው እንደምታዩት ነው። ምን አደርጋለሁኝ አሁን? ፍርን ነው የማስገባው ማለት ነው። ከዛ ምን አደርግበታል? መጀመሪያ ዘይት ዘይቱን ቀባዋለሁ ከላይ ማለት ነው። ዘይት ዘይቱን ከቀባው በኋላ ፉርን አስገባዋለሁ። ከዛ ቆንጆ ይሆንልናል ማለት ነው ኢንሻአላህ። ዘይት ዘይቱን ማለት ነው የምናደርግበት። እንደምትወዱትም ተስፋ አደርጋለሁኝ እህቶቼ ወንድሞቼ ማለት ነው። Like፣ share፣ subscribe ያድርጉኝ። Subscribe ያላደረጋችሁ subscribe አድርጉኝ። Subscribe ደግሞ ያደረጋችሁኝ እየገባችሁ like አድርጉልኝ። የምለቃቸውን ነገሮች like፣ comment ጻፉልኝ ማለት ነው። ሁላችሁም ማለት ነው እንደምትተባበሩኝም ተስፋ አደርጋለሁ ኢንሻአላህ። አላህ ደግሞ በምንሰራው ነገር ተጠቃሞችም አላህ ያድርገን። ፈጣሪ ሁላችንንም በያለንበት ሰላም አድርጎ ሀሳባችንን አላህ ያሳካልን። ቤተሰቦቻችንንም ደህና አድርጋቸው እላለሁኝ። ያው ስታዩ ደግሞ ቪዲዮዎቹ ማየት አለባችሁ። 5 ደቂቃ 3 ደቂቃ ቪዲዮዎቹ ከታዩ ከዛ subscribe ታደርጉኛላችሁ ማለት ነው። እንግዲህ ይህንን ይመስላል ማለት ነው። ዛሬ የሰራሁት ይህንን ይመስላል። ኢንሻአላህ አበረታቱኝ። እንግዲህ አንድ ሰው ለስራ ሲነሳሳ ማበረታታት ጥሩ ነው። እኔ አይዞሽ በርቺ ስትሉኝ በቃ ሞራሌ እየጨመረ ይሄዳል እና ሁላችንም አንድ ሰው ጤና ሆኖ ከሰራ ይለወጣል፣ የማይለወጥ የለም ማለት ነው። ዋናው ደግሞ ጤና አፍያ ሲሰጠን ነው። ቤተሰቦቻችንንም እኛንም አፍያችን አላህ ይስጠን። በስደት ዓለም ላይ ለምንኖረው አገር ውስጥም ላሉት ለቤተሰቦቻችን ሰላም አላህ ያደርግልን እያል ዱዓ እናድርግላቸው። ዱዓችንን አላህ ይቀበለናል ማለት ነው። ዱዓ ስናደርግ ደግሞ ነይተን አላህ እንደሚያደርግልን ተማምነን እምነታችን ከአላህ ጋር ሆኖ ያደረግነው ዱዓ አይመለስብንም ማለት ነው። ስለዚህ ዱዓ ስናደርግ ከልባችን ዱዓ ማድረግ አለብን። ለምንወዳቸው ጓደኞቻችን፣ ለሚወዱን ለሚጠሉንም አላህ ልባቸውን ይመልስላቸው እያልን ዱዓ እናደርግላቸው። በተቻለን አቅም እነሱ ጠሉን ብለን እኛ መልካም ነገሮችን እንስራ ነው የምላችሁ ማለት ነው። ኢንሻአላህ እንደምትወዱት ተስፋ አደርጋለሁ። ይህን መሳ ዛሬ የሰራሁላችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ላላህ ብዬ ወዳችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።